ሰላም፣ እንዴት ናችሁ ውድ ቤተሰቦቻችን? ዛሬ የአማርኛ ፊደላትን በእንግሊዝኛ መጻፍ የመጨረሻው ክፍል እናያለን ማለት ነው። አራት ፊደሎች አሉ። ጠ፣ ጸ፣ ፈና ፐን ነው የምናየው ማለት ነው። እና የመጀመሪያው ፊደል ጠ ነው። ጠ፣ PE ጠ፣ PE ጠ። PU ጱ፣ PU ጱ። PI ጲ፣ PI ጲ። PA ጳ፣ PA ጳ። PE ጴ፣ PE ጴ። P ጵ፣ P ጵ። PO ጶ፣ PO ጶ። So የጰ ቤተሰብ በ P ይወከላል ማለት ነው። ሁለተኛው ፊደል ጸ ነው። ጸ በሶስት ፊደሎች ነው የሚወከሉት። ስድስተኛ ፊደል ሁለት ፊደል ይሆናል። ሌሎቹ ሶስት ነው የሚሆነው። TS ጽ የሚሆነው ማለት ነው። So TSE ጸ፣ TSE ጸ። TSU ጹ፣ TSU ጹ። TSI ጺ፣ TSI ጺ። TSA ጻ፣ TSA ጻ። TSE ጼ፣ TSE ጼ። TS ጽ፣ TS ጽ። TSO ጾ፣ TSO ጾ። So የጸ ቤተሰብ በ TS ይወከላል ማለት ነው። ከዛ ሶስተኛው ፊደል ፈ ነው። FE ፈ፣ FE ፈ። FU ፉ፣ FU ፉ። FI ፊ፣ FI ፊ። FA ፋ፣ FA ፋ። FE ፌ፣ FE ፌ። F ፍ፣ F ፍ። FO ፎ፣ FO ፎ። የመጨረሻው ፊደል ፐ ነው። ፐና ጰ በተመሳሳይ በ P ነው የሚወከሉት። ፕም P ነው፣ ጵም P ነው። So P ጵ ተብሎ ሊነበብ ይችላል። P ጵ ተብሎ ሊነበብ ይችላል ማለት ነው። ለምሳሌ ፓፓያ ተብሎ ሲጻፍ P እንጠቀማለን። ጳውሎስ ብለን ስንጽፍ P ን እንጠቀማለን ማለት ነው። So P ጵ ሊሆን ይችላል፣ P ፕ ሊሆን ይችላል ማለት ነው። PE ፐ፣ PE ፐ። PU ፑ፣ PU ፑ። PI ፒ፣ PI ፒ። PA ፓ፣ PA ፓ። PE ፔ፣ PE ፔ። P ፕ፣ P ፕ። PO ፖ፣ PO ፖ። ስለዚህ የፐ ቤትና የጰ ቤት በ P ይወከላል። ፓፓያ ተብሎ ሲጻፍም P ን ነው የምንጠቀመው። ጳውሎስ ብለን ስንጽፍም P ነው የምንጠቀመው ማለት ነው። የጰና ቤትና የፐ ቤት በ P ይወከላል ማለት። So ይሄ የመጨረሻው ክፍል ነው። የአማርኛ ፊደላትን በእንግሊዝኛ መጻፍ፣ ስማችሁን የተለያዩ በአማርኛ የምናውቃቸው ወደ እንግሊዝኛ ጽፋችሁ መቀየር ትችላላችሁ። Next video common የሆኑ ስሞችን ማለት ነው። ለምሳሌ የወንድም የሴትም common የሆኑ የኢትዮጵያ ስሞችን በእንግሊዝኛም በአማርኛም እንዴት እንደምትጽፉ አሳያችኋለሁ። በአማርኛና በእንግሊዝኛ እየጻፍኩኝ common የሆኑ ስሞች እንዴት እንደሚጻፉ አሳያችኋለሁ። አዳመጣችሁኝ አመሰግናለሁ።